በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ የተወደዳችሁ የእግዚአብሔር ቤተሰቦች እህት ወንድሞቼ፣ እንዲሁም በጎ ፈቃድ ያላችሁ ሁሉ እንኳን ለጌታችን ኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ በዓል አደረሳችሁ። ይህ ትልቅ በዓል በዚህ በሕይወታችን መሰረት በሆነው በጌታችን በኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ በዓል ቀን ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ያደረጉትን የእግዚአብሔር ቃል አስተንትኖ እንዲሁም የእሳቸውን መልእክት አጠር ባለ መልኩ ለእናንተ በዛሬው ዕለት እንድታስተነትኑበት እንድትጸልዩበት ይረዳችሁ ዘንድ ከቫቲካን የአማርኛ ስርጭት ላይ በመውሰድ ያዘጋጀነውን አቀርባለሁ። ጌታችን ኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደሙ የሚታሰብበት ይህ ታላቅ ቀን ቅዱስነታቸው ይህንን በማለት አስተንትኗቸውን ይጀምራሉ። ቅዱስ ቁርባን ማህደረ ትውስታን መልሶ ያነቃል፣ አገልጋይ እንድንሆን ያነሳሳል፣ እንድንነሳሳም ታላቅ ፍላጎት እንዲኖረን ያስችላል ብለዋል። ምክንያቱም ሲያስተነትኑት ቅዱስነታቸው ይህ የክርስቶስ ቅዱስ ሥጋና ደም የእኛን ሕይወት በማለምለም ለራሳችን ብቻ እንድንኖር ሳይሆን ሌሎችንም በመንከባከብ ሌሎችንም የእኛን አገልግሎት በሚፈልጉት መንገድ አገልግሎታችን እንዲደርስ ይህ የመሰረት የሆነው ታላቁ ቅዱስ ሥጋና ክቡር ደም ያለመልማል፣ ያንጸናል፣ ያነቃቃናል፣ ያነሳሳናል ለአገልግሎታችን። ጌታ በሐዘንና በመከራ ውስጥ የነበረውን ሕይወታችንን ወደ ደስታ በመቀየር በተለያዩ ችግሮች ውስጥ የሚገኙትን ሰዎች መንከባከብ የምንችልበት ስጦታም ትቶልን አልፏል። መንከባከብ የምንችልባቸው ስጦታዎች በተለያየ መንገድ በተለይ ዛሬ ኮሮና ቫይረስ ወይም ኮቪድ-19 በአስጨናቂ ሁኔታ ሁላችንንም በግራ መጋባት በፍርሃት ውስጥ ባለንበት እምነታችን እንዲጨምር ሌሎችን እንድናጽናና እንድናበረታ እንደሚያደርገን አክለው አስተንትነዋል። ቅዱስነታቸው ይህ የክርስቶስ ቅዱስ ሥጋና ክቡር ደም በቤተ ክርስቲያን በሕይወት ውስጥ በመጀመሪያ ሊቀመጥ የሚገባው ውድ ሀብት ነው ብለዋል። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ይህንን የክርስቶስ ቅዱስ ሥጋና ክቡር ደም የሚታሰብበት ዕለት በተከበረበት ወቅት ያደረጉትን አስተንትኖ ሲቀጥሉ የቅዱስ ቁርባን መሰረታዊ ባህሪያት ጠንካራ የሆኑ ጎኖች በትህትና የተገለጹበት ነው ይላሉ። የአንድነት ሰንሰለት ያስፈልጉናል። እንደ ሕዝብ የመሰብሰብ አስፈላጊነት እንዳለ ሆኖ ማስታወሱ አስፈላጊነቱ ግን ታላቅ ነው። የተናገሩት ይህንን ስለ ሕዝብ አንድነትና መሰባሰብ ሲያወሩ የቅዱስ ቁርባን ትውስታዎች ትልቅ አስተዋጽኦ እንዳላቸው በሕይወታችን ለማያያዝ ሞክረዋል። በዕለቱ በመስዋዕተ ቅዳሴ ላይ የተነበቡት ምንባባት ላይ ያለውን የእግዚአብሔር ቃል በማስተንተን እግዚአብሔር ጣልቃ በመግባት እንድንገናኝ ያደርገናል። መልካም ነገር በማስታወስ ተገቢ የሆነውን መልካምነት ሁሉ ያሳስበናል ብለዋል። ይህ ወላጅ አልባ የሆንን ሕፃናት እንደሆንን ሆኖ የሚሰማንን አሉታዊ ማህደር ትውስታና ዝግ ማህደር ትውስታችንን የሚፈውስ ኃይል አለው ይላሉ። ይህ ኃይል ብቸኝነታችንን፣ ባዶነታችንን የሚሞላ፣ ሐዘናችንን፣ መሰበራችንን የሚጠግን፣ የሚያጽናና፣ የሚያጸናም እንደሆነ ያስተነትናሉ። የእነዚህን ሶስት የሕይወት ዘርፎች ትርጉም በማብራራት ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ስብከታቸውን ቀጥለው እኛ ብቻችንን አይደለንም። ቅዱስ ቁርባን በውስጣችን ያሉትን ነገሮች ረሃብ በመጠማት የማገልገል ፍላጎትንም ያቀጣጥልልናል። በመሆኑም ከቅዱስ ቁርባን ጋር ያለንን ኅብረት አጠንክረን ልንቀጥል ይገባናል። የደረቀ የሚመስለን በሕይወታችን ውስጥ ያለ ይለመልማል። የደከመ የሞተ የሚመስለን ይነሳል፣ ይቀጣጠላል። እሱ ምቹ በሆነው አኗኗር ዘይቤያችን ውስጥ ገብቶ ያነሳሳናል። እኛ ለመመገብ አፋችንን መክፈት እንዳለብን ብቻ ሳይሆን ሌሎችንም ለመመገብ መዘርጋት የሚኖርብን የእሱ እጆች መሆናችንን ያስታውሰናል። ምግብና ክብር የተራቡ እነዚህ ሰዎችን፣ ስራ አጥ የሆኑና ወደፊት ለመጓዝ ያዳገታቸውንም ሰዎች በአስቸኳይ መንከባከብ አስፈላጊ መሆኑን ያስገነዝበናል። ደግሞም ኢየሱስ የሚሰጠን እንጀራ ተጨባጭ እንደ መሆኑ መጠን እኛ ሌሎች የምናደርገው ድጋፍ ተጨባጭ መሆን ይኖርበታል። እውነተኛ የቅርብ አስፈላጊና ትልቅ ትብብር ሰንሰለቶች በቅዱስ ቁርባን ውስጥ ኢየሱስ ራሱን ወደ እኛ ያቀርባል። እኛም በቅዱስ ቁርባን የሚገኘውን ክርስቶስ በቅርባችን የሚገኙትን ሰዎች ብቻቸውን መተው እንደሌለብን ያስረዳናል፣ ያሳስበናል። ቅዱስ ቁርባን እውነት ነው። እናም ትውስታ ታሪኩ አካል ከሆነ እና ከትውልድ ወደ ትውልድ መተላለፍ ያለበት ነገር ከሆነ የቅዱስ ቁርባን ተሞክሮ ሊኖረን ይገባል በማለት ስብከታቸውን ሲቀጥሉ ቅዱስነታቸው ጌታ ቃላቶችን ብቻ ሳይሆን ትቶልን የሄደው ነገር ግን ትውስታን፣ የፍቅር ጣዕም፣ ፍቅር ያለበት ሕይወት በመኖር እሱን ተቀብለን ጌታን ማስታወስ ይኖርብናል ብለዋል። በእርግጥ ኢየሱስ ይህንን ለመታሰቢያ አድርጉ በማለት መናገሩን በስብከታቸው ያስታውሱና ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ይህንን በደንብ ልብ እንድንል ይጋብዙናል። አድርጉ የሚለው ቃል የሚጠቁመው ቅዱስ ቁርባን ቀላል የሆነ መታሰቢያ ሳይሆን እሱ ሐቅ ነው። እሱ ለእኛ የተሰጠ የጌታ ፋሲካ ነው። እኛም በመስዋዕተ ቅዳሴ የጌታ ሞትና ትንሣኤ ከፊት ለፊታችን ይገለጹልናል። ስለሆነም ቅዱስ ቁርባን በግራ መጋባት መንፈስ የሚጨነቁና ሐዘን ውስጥ የሚገኙ የሚፈውስ ታላቅ ምስጢር ነው በማለት ስብከታቸውን ሲያጠቃልሉ ቅዱስነታቸው ቅዱስ ቁርባን ወላጅ አልባነታችንን ይፈውሳል ስል ይህ ተጨባጭ የሆነ እውነት ነው። እናም ኢየሱስን ፍቅር የሆነውን ምንም ምክንያት የማይፈልገው አፍቃሪነቱን ይሰጠናል። እሱም ሕይወታችን ከገባችበት መቃብር ሊያወጣን ይችላል ብለው አጠር ባለ መልኩ አስተንትነዋል። እናም እኛም በሕይወታችን ዛሬ ይሄ የክርስቶስ ቅዱስ ሥጋው እና ክቡር ደሙን ስናከብር፣ ይህም በዓል ስናስታውስ በልባችን የምናስተነትንባቸው ጥያቄዎች ሊመጡ ይገባል። ራሳችንን የምናይበት እንዲሁም አይተንም ለጸሎት የምንቀርብበት እውነት የክርስቶስ ሥጋና ደም በሕይወቴ ፍርሃቴን፣ ግራ መጋባቴን፣ ጭንቀቴን ለውጠውልኛል ወይ? እምነቴን ጨምሮልኛል ወይ? እውነት የክርስቶስ ሥጋና ደም ከትውልድ ትውልድ የሚተላለፍ የሚጨበጥ እውነት ከሆነ በእኔ ሕይወት ውስጥ ይገለጻል ወይ? ያለመልመኛል ወይ? እኔ ለምልሜ ብቻ የምቀር ሳይሆን ልምላሜ ሌሎችንም የሚያለመልም፣ የሚያረሰርስ፣ የሚፈውስ ሆኖ ያውቃል ወይ? የክርስቶስ ቅዱስ ሥጋና ክቡር ደም ለአገልግሎቴስ መነሳሳት ጨምሮልኛል ወይ? ደግነትን፣ ርኅራሄን፣ ትህትናን አላብሶኛል ወይ ብለን ራሳችንን እንድንጠይቅ ጠይቀንም መርምረንም ክቡር ለሆነው ሥጋና ደሙ የሚገባውን ክብር ካልሰጠሁና እምነቴ ላይ እውነተኛ ማዕከላዊ መሰረት እንዳደርገው ጸጋውን እንዲያበዛልን እንጸልያለን። ጌታ ኢየሱስ ክርስቶስ ሆይ ያንተን ቅዱስ ሥጋ እና ክቡር ደም ስቀበል እውነተኛ የሕይወቴ መሰረት የእምነቴ ማዕከላዊ መሆኑን እንድረዳ ማስተዋልን ጨምርልኝ ብለን ለእያንዳንዳችን በዚህ በጸሎት መንፈስ በመቅረብ የቅዱስነታቸውን አስተንትኖ ወደ ሕይወታችን እንዲገባ ልባችንና አእምሯችንን እንዲከፍትልን እንጠይቀዋለን። ጌታ ኢየሱስ ክርስቶስ ሆይ ለአገልግሎት መነሳሳት እንዲሆነኝ እምነትን ጨምርልኝ፣ እንዲሁም እንዲያለመልመኝ፣ እንዲፈውሰኝ፣ ሌሎችንም ከኔ አልፎ በእኔ ሕይወት ውስጥ መድረስ እንዲችል አገልግሎቴን ባርክልኝ፣ አገልግሎታችንን ባርክልን። በዚህ አስጨናቂ ጊዜ ሐዘናችንን፣ ጭንቀታችን፣ ግራ መጋባት፣ ፍርሃታችንን ሁሉ ተመልክተህ ፈውስህን ላክልን። እያንዳንዱ የተጨነቁ ያዘኑ፣ ግራ የተጋቡትንም እኛ ማጽናናት ማበርታት እንድንችል አቅም ስጠን። እንዲሁም ጌታ ኢየሱስ ክርስቶስ ሆይ በምትወዳት በቅድስት ድንግል ማርያም ስም እንለምንሃለን። ትህትናን፣ ደግነትን፣ መረዳዳትን፣ አንድነትን በአገልግሎታችን ላይ እንድትጨምርልን ይህ ያንተ ቅዱስ ሥጋና ክቡር ደም እያንዳንዳችንን እንዲለውጠን፣ እንዲቀድሰን፣ እንዲያለመልመን እንለምንሃለን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።